ክቡር ፍርድ ቤት፣ እንደዚህ ሆኖ እኮ ነው ያስኳቸው።
አንተ በዚህ መዶሻ እንዳላንቆራጠጠሽ አሰማም እንዴ? የዘመኑ best friend እንኳን እንደዚህ ይወልዳሉ ይዋለዳሉ፣ ግን በመጨረሻ ምንድን ናቸው? Best friend ናቸው።
ንገሩልኝ ክቡር ዳኛ፣ ገና ለገና አብረን ተኝተን ስለተያዝን ከ best friend ነት የዘለለ ሌላ ነገር አለ ማለት አይደለም። እሺ፣ ይሄ አንተ አስተሳሰብ ነው። እሺ፣ አይደብርም?
ኢትዮጵያዊ ሌብሮን ጀምስ የሰራውን ስራ እኔ ላይ ልትደግሚው ማለት ነው። ይኸውልዎት ክቡር ዳኛ፣ እርሶ የማይዳኙን ካልሆነ እኔ live ላይ ይዳኛል።
ቆይ እኔ የምልህ እንደማገጠችብህ የሚያረጋግጥ ምስክር አለህ?
የምን ምስክር ነው እንዴ? እኔ best friend ኤም ትዳሬም ምስክሬም እሷ ነበረች።
አንቺስ እሺ እንዳልማገጥሽ የሚያረጋግጥ ምስክር አለሽ?
አዎ አለኝ። ለዛው ምርጥ ምስክር ነው። Best friend እንዳቀርብ ይፈቀድልኝ።
እሺ ምስክር ወደፊት ይቅረብና ራሱን ያስተዋውቅ።
Okay፣ ያብ እባላለሁ። እሷ ብዙ ጊዜ babe ነው የምትለኝ። ለዚች ቆንጂዬና ማራኪ ልጅ best friend ዷ።
ከእሷ ጋር ከ best friend ነት የዘለለ ሌላ ግንኙነት አላችሁ?
አረ ምንም ነገር የለንም እንዴ። ያው እኔና እሷ ብዙ ጊዜ ቁርስና እራት አንድ ላይ ነው የምንበለውና እሱ ሌላ ነገር ያለን መስሎ ነው የሚሰማው ማለት ነው። ከዚህ ባለፈ ደግሞ ያው ማታ ማታ ካልተገናኘን በስልክ ስናወራ ነው የምናድረው እና በሌላ ነገር ነው የሚያስበው። ምን እንደሚያስበው አላውቅም እኔ።
እሺ እሷ ለአንተ ምን ነች? ምን አይነት ቦታ ነው የምትሰጣት ለእሷ?
እሷ ለእኔ ሁሉ ነገሬ ነች። እንደዚህ ብዬ ልገልጻት አልችልም። የልቤ ምት፣ እስትንፋሴ፣ አጋሬ፣ ገመናዬ፣ የወደፊት የልጆቼ እናት ናት። አሎኮ አሎኮ፣ ክቡር ዳኛ ምንድን ነው የሚጠብቁት?
ዝም በል። ይህን የመሰለ ወርቅ ግንኙነት ልታፈርስ ምን አይነት የቅናት መንፈስ ነው ውስጥ ያለው አንተ?
ምንድን ነው ያሉት?
ይኸውልሽ እንደውም ቀጣይ ሳምንት መታችሁ አንቺና best friend ስም በማጥፋት ካሳ መጠየቅ ትችላላችሁ። እሱም ማለት ነው። አንተ ግን እስከዛ ማረፊያ ቤት ትቆይ።
ኦ፣ በጣም እናመሰግናለን ክቡር ዳኛ። Thank you በጣም።
ችግር የለውም፣ ችግር የለውም። ያው best friend ያለው ሰው እኮ ይረዳል። ችግር የለውም። ተረድቼሻለሁ። ችግር የለውም።
እውነት ብትዘገይም ትወጣለሽ ብያለሁ እኮ babe። አየህ?
እንዲህ ማለት ነበር። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ።
አቶ ተሰማ ሰላም ነው? ህልም ይፈታሉ ተብዬ ነበር።
መፍታቱንስ ግንጭሌን የነቀልኩበት ነው። ግን አንተ ታለማለህ እንዴ?
ምን ማለት ነው? እኔ ሰው አይደለሁም እንዴ?
እሱን እኮ ነው የምልህ።
ምን?
አይ ተረጋጋ። ያው አላማም ኢላማም የለህም ብዬ ነው። ድንጋይ ላይ ተቀምጠህ ድድህን ስታሰጣ ነው የምትውለው።
እንዴ እና በራሴ ድድ ምን አገባሁት?
ሂድ ድዳም። ምን ነው አንተ በድዴ እኮራለሁ አልክ? አሁን ህልምህን ትናገር እንደሆነ ተናገር።
ምን መሰሎት፣ በህልሜ ጥቁር ውሻ ሲያባረረኝ አየሁ።
ካንተ ይጠቁራል?
ምን ለማለት ፈልገው ነው?
አይ ቶ እንትን ጥቁር ውሻ ማስረጃ አለህ?
እ?
እማኝ ካለህ አቅርብ።
ፖሊስ ጣቢያ ነው እንዴ የገባሁት? ልከሰው እኮ አይደለም የመጣሁት።
እሱማ እንዴት ትከሰዋለህ? መቼም ወንድም በወንድሙ ላይ አይጨክን።
እርሶ ሰውዬ ለምን አርፈው ህልሞትን አይፈቱም?
ይፈታላ ታዲያ ምን ታካብዳለህ? እንግዲህ ምንድን ነው ጥቁር ውሻ የሚያሳየው ክፉ ጎረቤት እንዳለህ ነው።
ክፉ ጎረቤት፣ ክፉ ጎረቤት። እንዴ አቶ ተሾመ እንዴ ራሱ ነው ውሻው ራሱ ቁጭ እሱን አንድ የሚመስለው።
አቶ ተሾመን?
አዎ።
ኧረ እባክህ ከደህና ወዳጅ እንዳታጣላኝ።
አሃ እርስዎም በዘመድ ነው እንደሚሰሩት?
አይ እንደዛ ሳይሆን የቴክኒክ ስህተት ነው። ጥቁር ውሻ ክፉ ጎረቤት ሳይሆን ክፉ ሚስት እንዳለች ነው የሚያመለክተው።
አይ ተውት በቃ። እርስዎም በዘመድ ነው ማለት ነው የሚሰሩት?
አንተ እንደዛ አይደለም፣ የእውነቴን ነው። ሚስት ክፉ ናት።
እና እኔ ሲጀምር መች ሚስት አለኝ?
እስካሁን አላገባህም እንዴ?
መች አገባው?
እና ግባ፣ ምን አባት ትጠብቃለህ?
እርስዎ ሰውዬ ያሞታል ወይስ በልምድ ነው የሚሰሩት?
በልምድ ነው የሚሰሩት እና በዲግሪ ነው። ዶማ ሂሩጣ። ሲጀመር አንተ ነው ውሻው። ሰው እንዴት ራሱን ያባርራል?
ለነገሩ ማንም አየው እንዴ። አይ ሰላም ና ና ና፣ ወዴት ነው? ሽንት ቤት። ሽንት ቤት ይቅርብ፣ ሲያስጠላ ሽንት ቤት። አንተ ወጥሮኛል። ና ና ና፣ እዛ እዛ ተጠቀም፣ ሌላ ቦታ ተጠቀም። ምን አገባህ? ኧረ በእናትህ በማርያም ና፣ በእናትህ ና፣ ና፣ በእናትህ በእናትህ እንዳትገባ እንዳትገባ። ምን ሆነህ ነው? ዋልደፎ በእናትህ።
Okay በቃ አመሰግናለሁ። ሌላ ቀን እመጣለሁ። እሺ።
እሺ፣ ግን አንዴ ቦርሳሽን ሊያው ይቅርታ ካላስቸገርኩ።
ለምን?
አንዳንድ እቃዎች ስለጎደሉብኝ ነው። ይሄ ምንድን ነው?
በጣም ስለወደድኩት ነው። አንድ ሸሚዝ ልገዛ መጥቼ በጣም ስለወደድኩት ወድጃቸው ነው። እባክሽ እከፍላለሁ።
ኧረ ተይ።
ሌላ ጊዜ ይዤ መጥቼ እከፍላለሁ። ይሄ ሌብነት አይደለም እኮ። ሌላ ጊዜ ይዤ መጥቼ እከፍላለሁ።
ኧረ እንደሱ
No፣ ምን አለበት?
እንዴ ብሎ እንደዚህ አይነት ስራ የለም።
ምን ችግር አለው?
ሰው እጠራለሁ አሁን።
ኧረ ሰው እንዳትጠሪ፣ እኔና አንቺን ጨርሰው፣ ሰው እንዳትጠሪ።
እንደዛ ከሆነ እሺ።
ወጣት ልጅ አለሽ እንዴ? አይገባሽም እንዴ? 700 እና 800 ከሆነማ እችንም እጨምራለሁ። ገና ብዙ ልብስ ወስዳለሁ። ምክንያቱም እኔ እኮ 7 እና 8 ስትይ 7000 8000 ምናምን ያልሽ መስሎኝ ነው።
አይ እንደሱ አይደለም። እኛ እቃችን quality ያለው ግን ዋጋችን ደግሞ ተመጣጣኝ ነው።
Okay፣ በቃ ጨምሪልኝ። እሺ፣ ያችኛዋንም ሸሚዝ ስጪኝ። እችን እፈልጋታለሁ፣ እችን እፈልጋታለሁ። የቱን ወስጄ የቱን ተወዋለሁ? በቃ ዋጋችሁ ቅናሽ ስለሆነ አንድ አምስት ስድስት ሸሚዝ ትከችልኛለሽ ቦርሳዬ ውስጥ ወስዳለሁኝ። እሺ። Color የምትወዱ ሴቶች ምርጥ ምርጥ ሸሚዞች ገብተዋል። አያችኋት? በጣም የምታምር ሸሚዝ ናት። ባለፈው discount ኣችን እንደተመለከታችሁት በጣም ቆንጆ ቆንጆ ዕቃ ይዘን መተን ነበር። በ discount ኣችን ለፋሲካ ለዳግማ ትንሳኤ አስታወሳችሁ። አሁን ደግሞ በጣም በልዩ ሁኔታ 700 ብር ምርጥ ምርጥ ሸሚዝ ይዘን መጥተናል።
እሺ ጋቢና ሂሳብ ስጠኝ።
እሺ አባቴ ችግር የለውም። ያው አንድ ሰው 200 ብር ነው። እሺ አንድ ሰው።
ማነህ ክረደት የእኛንም ሂሳብ ከሱ ቁረጥ።
አዴ ቤቲ አለሽ እንዴ? ቤቲ አባቴ ሁለት ሰው አድርገው፣ ሁለት ሰው አድርገው። ወይኔ ሰው ተበላ። ሁለት ሰው።
ጓደኞቼም ስላሉ የእነሱንም ከሱ ቁረጥ።
ጓደኞቼ ማለት ችግር የለውም አባቴ፣ ለሁሉም ቁረጥ፣ ለሁሉም ቁረጥ፣ ችግር የለውም፣ ለሁሉም ቁረጥ። ወገባችሁ ይቆረጥ። አባቴ ምንድን ነው መልሴ ስጠኝ እንጂ ምንድን ነው መልሴ መልስልኝ። ዝም አልከኝ እኮ ምንድን ነው መልሴ ስጠኝ።
አንተ ያማል እንዴ? የምን አባ መልስ ነው?
ያማል እንዴ? 200 እኮ ነው የሰጠው። 200 ብር እኮ ነው የሰጠው። ሶስት እኮ ናቸው። ያማል እንዴ?
አንተ ያማል እንዴ? የምን አባ ሶስት ነው? ዘጠኝ ናቸው።
ኧረ እባክህ ዘጠኝ ናቸው እንዴ? ምን አገባኝ ትላለች። ዘጠኝ ናቸው። ያማል እንዴ? 200 አልፈልግም። ተቀበላቸው፣ ተቀበላቸው።
ኧረ ይሄ ምን ቋጣሪው ነው?
190 ብር ስጠኝ። የራሴ ብቻ ቁረጥ። አልፈልግም።
አንተ ልትሞት ነው እንዴ? ምንድን ነው ልሞት ነው እንዴ?
ክፈል። አያገባኝም። ክፈሉ። መልስ ተቀበላቸው። ራሳችሁ ክፈሉ።
Brother ተረጋጋ በቃ።
እኔ አልከፍልም። በቃ ምንድን ነው ራሳችሁ ክፈሉ።
አንተ ልትሞት ነው እንዴ? ታክሲ ከፍለህ አታውቅም እንዴ?
ምን አገባሽ አንቺ? አንቺ ከነቱ ጋር አብረሽ ክፈይ። አንቺ ባይደበርሽም ክፈሉ።
እከፍላለሁ። ሸቅለ ብለው።
200 190 ብር መልስ ስጠኝ።
ኧረ ይሄ ሊሞት ነው እንዴ? እናንተ በቃ ስጧ ምንድን ነው?
መልስ ስጠኝ። ምንድን ነው አይደብራችሁም እንዴ እናንተ?
አንተ ልትሞት ነው እንዴ? ምንድን ነው?
ምንድን ነው መልስ ስጠኝ።
ይሄ ከየት የመጣ
ኧረ በቃ ስጡት እናንተ ምንድን ነው?
ጥናሻሞች አይደብራችሁም እንዴ?
ቶማስ እንድንለያይ እፈልጋለሁ።
ማለት መለየት ማለት?
መለየት እፈልጋለሁ።
እርግጠኛ ነሽ?
በደንብ አስቤበታለሁ።
በእርግጥ እኔም ሳስብበት ነበረ።
ማለት?
ያው እኔም ከብዶኝ ነበር ያለን ግንኙነት፣ ጥፊውን አልቻልኩት።
የመለየት ሀሳብ ነበረ?
ማለት አንቺ እኮ ነሽ ያነሳሽው።
እኔስ ባነሳው አንተ ቀድመህ አስበሃል እኮ።
እንደዛ ሳይሆን ያው አላ ምቱ ሲበዛብኝ ይሄ ነገር አይሆነኝ ይሆን?
ኧረ እባክህ እኔ አላምንም። ማነህ አንተ ከኔ ጋር መለየት የምትፈልገው ንገረኝ።
እየተጎዳሁ ነው ብዬ አስቤ ነው።
እኔ አላምንም። ልመታኝ ነው?
አይደለም፣ ልመታሽ አይደለም።
ና መታኛ፣ ና መታኝ።
መቼ ስትይ ራሴን ተከላከልኩ።
ትለያያለህ? ከኔ ጋር ሲጀመር ማን መለየት ይፈልጋል? ትለያያለህ?
ማቲያስ ማቲያስ ማቲያስ፣ ይሄ ልጅ የዱቤ ደብተሩን እኮ ሞላው እንዴ!
አሃ አሃ፣ ሸምሱ ኢድ ሙባረክ።
አሃ አጅሬ መጣ።
አረ ሸምሱ እስኪ በእናትህ ደሞዝ ሲወጣ የምከፍለው 5 ሊትር ዘይት ስጠኝ።
ትንሽ እንኳን አታፍርም? በ900 ብር ደሞዝ የ1000 ብር ዘይት ስጠይቅ ዱቤ።
እሺ በቃ ዘይቱ ይቅርና ዳቦ ስጠኝ።
አይሰማም።
ዘይቱ ይቅርና ዳቦ ስጠኝ።
እሺ ሱፍን አሲዝ።
ምን ለደረቅ ዳቦ ሱፍ አሲዝ ትለኛለህ እንዴ?
በቃ ከደበረ መሄድ ትችላለህ።
ለደረቅ ዳቦ ምን አይነት ባለጌ ነው? ለደረቅ ዳቦ።
ዱቤ ዛሬ የለም፣ ነገ ይመለሱ።
እሺ የባለፈውን የቤት ስራ ያልሰራችሁ እጃችሁ።
ይኸው teacher መብራት ጠፍቶ እኮ ነው እቤት።
አንተ ውጣ።
እንዴ
ውጣ!
ምንድን ነው በመስኮት ውጡ እያልክ የምታስቸግረው?
Teacher መስኮት ነው እሱ፣
በመስኮት ነው እንዴ teacher፣ በመስኮት
ጭራሽ ሁላችሁም ውጡ።
ኧረ teacher ኧረ
ጨረስኩ። ሁላችሁም ውጡ።
ጋሼ እንዴት ነው?
ኤልያስ እንዴት ነህ?
ሰላም እንኳን ደስ አሎት። እሺ እንኳን ደስ አሎት።
እንኳን አብሮ ደስ አለን። ጠፋህ እኮ የት ሄደህ ነው?
አለሁ አለሁ። ኧረ ምግብ እንዳለ ተነግሮኝ ነው እርሶ ጋር።
ምን እግር ጣለህ? አመልህን እያወኩት ቅጂለት ስጪው። አይ ኤልያስ ኤልያስ ስማኝማ፣ ኤልያስ።
ቀስ በይ ወይ ጋሼ።
አረ ሆድህ አይግዛ።
እሺ ጋሼ እስኪ
ኧረ እኔ እኮ ወዳጅ ዘመድ ጓደኛ
ብዙ ነው ወሬ የምነግሮት ያለሁት ዛሬ።
እኮ እሱና የሚናፈቀኝ እኮ ኤልያስ። የበቀለ መኪና እንዴት ሆነ? ኤልያስ የበቀለ መኪና እንዴት ሆነ?
በቀለ መኪናውን ሽጦት አረቄ ሲጠጣ ሲጠጣ ብታዩት፣ አሁንማ መንገድ ላይ ራሱ አታውቁትም።
የማንን አረቄ ጠጣ?
የብርቄን አረቄ።
እሺ እህቱ እንዴት ሆነች? እህቱ ወለደች?
እህቱ ወለደች። አንድ የስድስት ልጅ እኮ ወለደች እኮ።
ባሏ አይተኛም እንዴ?
ይተኛል። እስከ ጠዋት 5 ሰዓት 6 ሰዓት ድረስ ነው የሚተኛው። በጣም ነው የሚተኛው ሰውዬው።
ኤልያስ አሁን ይኸውልህ ማውራ ጉዳይ ምን ታውቃለህ?
ስራ የሚሰራ አይመስለኝም።
በለጡ እንደምወዳት ታውቃለህ?
አዎ።
የእሷን ነገር እንዴት አደረክልኝ? ኤልያስ አታስቀይስ።
እንትን ትለኛለች እኮ እሷ።
ምን?
እና ማታ ማታ ትጠራኛለች። ማታ ማታ እና እኔ ጋር ደር ነው።
ከዛስ ምን ትላለህ አንተ?
አይ ጋሽ አሉ ጋሽ ይወዱሻል፣ እኔ አልፈልግም።
Mission ኣችን እንደዚህ ነው ጀለስ አይደለሁ እኔ እና
አይደለም? ነህ እኮ ለአንተ እኮ እንዲበረግድ እኮ እኔ ገብቼ እኮ አስማማለሁ።
እንዴት ፈተና ነው ወንድሜ። አባ ሰላም ነው? በዚህ ሰፈር ነህ? የቶማስ ቤት ጠፍቶብኝ ነበር፣ ታውቀዋለህ?
ጋራጅ የሚሰራው በሰላም ነው?
አዎ በሰላም ፈልጌው ነው።
ይኸው በዚህ ጋር ሄደሽ አንድ ቅያስ
ቤት በኩል
ቤት በኩል አልከኝ? ቤት በኩል አልከኝ?
አይ እንዲህ በኢየሱስ አረ ዞር አላውቀውም።
ቤት በኩል
ምን ንገረኝ።
አላውቀውም።
ለሰፈር አዲስ ስለሆንኩኝ በእናትህ።
እውነት አላውቀውም።
በእናትህ
አላውቀውም አልኩሽ እኮ እንዴ።
አንዳንዶቻችሁ ጸጉራችሁ እየገባ እንደሆነ ከምታምኑ፣ ጸጉራችሁ እየሸሸ እንደሆነ ከምታምኑ፣ ያላስረግዛችሁትን ያልወለዳችሁትን ልጅ ብታምኑ ይቀላችኋል። ጸጉራችሁ እየገባ እንደሆነ ከምታምኑ። እንዴ ማን ገብቷል፣ በቃ እመን፣ ጸጉርህ ሄዷል፣ በቃ ሸሽቷል። እንዴ sister፣ በቃ ጸጉርሽ እየሄደ ነው፣ ገብቷል፣ በቃ እመኚ፣ በቃ እንዴ በቃ ግንባራም ናችሁ፣ እመኑ። እንዴ ጸጉራችሁ ሸሽቶ ሸሽቶ ኋላ ኪሳችሁ ሊገባ እኮ ነው። እንዴ በቀላል አድርጎ በቃ ጸጉሬ ገብቷል፣ ምን በቃ እንዲህ አበጠርሽው፣ እንዲህ ጸጉርሽ እንዲሸፈንሽበት፣ እንደዚህ ጸጉርን አበጠርከው ምናምን ምንም ብታረቀው እሱን ግንባር ሊሸፍነው አልችልም። በቃ ጸጉር ሸሽቷል ማለት ሸሽቷል። የአንዳንዶቻችሁ ግንባር እኮ I swear ይለይ ማለት ሌላ level ግንባር እንዲህ አይንና አፍንጫ ነው የጎደለው እንጂ ሌላ ሁለተኛ ፊት እዚህ ጋር እንትን ማለት ይቻላል። እንዴ I swear ይለያል። ይሄን ግንባር አንዳንድ ሰዎች ቢያዩት ያጥሩታል። አጥረው ሁለት ቤት ይሰሩበታል እኮ የምር። ድሮ እኮ ጸጉሬን ብታዩ ድፍት ያለ ነበረ ምናምን ታይ ስልቆምጤ እና ምን ይሁን አሁን እመኑ ነው ያልናችሁ። በቃ እንደ እየገባ ነው እመኑ። ኢትዮጵያ የስቴዲየም መስሪያ ቦታ አላጣችም እንጂ ብታጣ ኖሮ በቃ አሁን እየቸገረን ያለው የ parking ነው። የ parking ነው። ሁለት parking ይወጣዋል። የአንዳንዶቻችሁ ግንባር በቃ ተጠቅሞ ነበር ለሀገር።
ደግሞ ሁሌ ማርች እንደበላ ሲያስጠላ። አንተ ቁጭ ብለህ እንዴ የምትበላው?
አቤት። እና ምን ላድርግ?
እንዴ ወጥተህ ስራ ምናምን አትሞክርም?
ከዛስ?
እንዴ የሆነ በቃ ድርጅት ምናምን ይኖርሃል።
ከዛስ?
ከዛ ብር ታገኛለህ።
ከዛስ?
ከዛ በኋላ በቃ ሰራተኛ ትቀጥራለህ።
ከዛስ? እሺ።
እንዴ ከዛ ቁጭ ብለህ ትበላለህ።
እንዴ እና አሁን ምን እያደረኩ?
አይ አንተ ደግሞ በጣም ብዙ ታዝጋለህ። ብላ።
ዝግጁ? ዝግጁ። ጀምር።
ሸኙኝ ልሂድ በቃ።
እሺ። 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 እሺ እሺ።
እባክህ ለልጄ ስራ ፈልግለት። እቤት ውስጥ ከርሞ ሻገተ። ኧረ አባዬ አታዋርደኝ። ምንድን ነው የማዋርድህ? ስራ ይፈልግልህ ወይ ደግሞ የእሱ ተላላኪ ሁን። ልጄ ተላላኪ ትፈልጋለህ? አዎ ተላላኪ ላረገው እችል ነበረ፣ ግን ልጆች ስራውን ሊንቀው ይችላል። እቤት ውስጥ ቁጭ ብለህ የምትበላውን ሽሮ ከምትንቅ እሱ ጋር ሰርተህ ብር አግኝተህ ብትናቅ አይሻልህም? አባዬ ያንተ ድህነት ነው ያስናቀን። 10 ልጅ ከመውለድ በፊት ስሜትህን መቆጣጠር ነበረብህ። ሳትበላ ወልደህን ይኸው ሳንበላ እየኖርን ነው። አረ ንቀት! መቃብሬ ላይ እንዳቆም ብቆም ምን ታመጣለህ? ተነስተህ ልታባረረኝ ነው? ለማንኛውም የኔ ወንድም ለኑሮ ውድነት ብዬ የታናሽ ተላላኪ የምሆን መስሎ ከተሰማና ስራውን የምቀበል መስሎ ከተሰማህ ትክክል ነህ። ስራውን መቼ ነው የምጀምረው?
ሀኒ እንደ ወንድሜ ነው ያልኩሽ ጓደኛዬ እሱ ነው። በነገራችን ላይ ተዋወቅ።
እሱ ነው እንዴ? እሺ ጠጄ ይባላሉ።
ኦ ጠጄ ደስ የሚል ስም ነው። እኔ ግን ጠጄ ከምልሽ ብርዜ ብልሽ ይቀለኛል። ምክንያቱም ስትታይ ጣፋጭ ትመስያለሽ።
OMW oh my God ደስ ይላል ጓደኛ በጣም።
አየሽዋ ተዋወቅሽው አይደል?
ደስ የሚል ጓደኛ ነው ያለህ። በጣም ደስ ይላል።
አዎ እውነት። Oh thank you የኔ ቆንጆ አመሰግናለሁ። እንዴ አንተ እንዴት ነው ይቺን የመሰለች ቆንጆ ውብ አስተዋይ ቤተሰቦቿን የምታከብር አይነት ሴት የተዋወቅ? ማን ዛሬ ገና እኮ ነው የተዋወቃችሁት። አትተዋወቁም ነበር። እና ቢሆንስ እንዴ መተዋወቅ ማለት እኮ ያው ረጅም ጊዜ አብሮ ማሳለፍ ሳይሆን ውስጥ ለውስጥ መግባባት ነው አይደል እንዴ?
በሚገባ እንጂ አንተ ቆንጅና ብቻ አይደለም አስተዋይም ነው ማለት ነው ጓደኛ።
ማን ይሄ ነው አስተዋይ? አስተዋይ ቢሆንማ በየክፍለ ከተማው አንዳንድ ሴት አያስቀምጥም ነበር፣ ይሰበሰብ ነበር። ያው መወደድ ጸጋ ነው አይደል እንዴ? አታፍቅሪ ማለት አልችልም። እንግዲህ ያው ይቺን የመሰለች ቆንጆ ራሱ አንተን አፍቅራለች እንዴ? ማን ምን አስበህ ነው? ምን እየሆንክ ነው ያለው? ፍቅረኛ እኮ ነች። ያመሃል እንዴ? ምን አረኩ? ምን ሆንክ? እንዴት እያደረገ እንደሆነ አይተዋል እንዴ? ለስንት ነገር ማስባት ሴት እኮ ነች።
እጭ እንግዲህ ይሄ ባህሪክ እንዴት እንደሚያስጠላኝ ታውቃለህ? ሲያስጠላ።
ኧረ አንቺ ብቻ አይደለሽም፣ እኔ ራሱ እንዴት እንደሚያስጠላኝ ማለት ነው።
እንደውም ና ተነስ እንሂድ፣ በእናትህ ከዚህ ጋር መቀመጥ ራሱ አያስፈልግም።
እንሂድ ብለሽ ነው? እሺ እንሂድ። ምን ችግር አለው? ምንድን ነው እንዴ? ምን እየሆናችሁ ነው? የት ነው የምትሄደው? እኔ ምን ላድርግ bro? የኔ አንተ የወንድሜን ፍቅረኛ እምቢ ማለት መጣሁ መጣሁ ብርዝዬ መጣሁ መጣሁ።
እሺ በለው። አመጣም እንዴ?
በቃ ማታ walk እንወጣለን፣ ደውልልኝ።
ባልሽ cheat እያደረገብሽ እንደሆነ ማወቅ የምትፈልጊ ከሆነ የሚያሳያቸውን ሶስት ምልክቶች ልንገርሽ። አንደኛው ሁሌ ስራ ይሄዳል። ሁለተኛው በጊዜ የሚተኛ ከሆነ፣ ሶስተኛው ደግሞ የሚተነፍስ ከሆነ።
እየተነፈሰ ነው አይደል? እየተነፈሰ ነው። ስለዚህ he's cheating on you። ዛሬ አንዱ ያንቺ እድለኛ የሚያደርግሽ ቁጥር ወይ ደግሞ what's your luckiest number ብሎ ጠየቀኝ። ከዛ የኔ luckiest number ደግሞ 13 digit ነው ያለው ማለት ነው። 1000235669367 ብዬ ነገርኩት። Thank you.
የኔ ፍቅር ወይ ኬክ አማረኝ።
አማረሽ? እገዛልሻለሁ።
ትገዛልኛለህ? እሺ የኔ ፍቅር። እና ደግሞ ዱባይ መሄድ አማረኝ።
ዱባይ? አዎ። ቀደሙ ሲወጣ እንሄዳለን።
በእውነት?
በእውነት።
አይ የኔ ባል፣ የኔ ፍቅር፣ የኔ ፍቅር። እና ደግሞ ሞትህን ማየት አማረኝ። ያንተን ሞት ማየት አማረኝ።
የኔ ውዴ።
አዎ እንግዲህ አማረኝ። እንግዲህ እኔ እኮ እንድትሞት አልፈልግም፣ ግን አማረኝ፣ አማረኝ።
አማረሽ?
ና ና ና ና ና።
ሰላም ነው። መኪናውን ለራይድ ሹፌር መስጠት ይፈልጋል ተብዬ ነው የመጣሁት። አዎ ፈልግ ነበረ። ነገር ግን ከዚህ በፊት የሰጠሁት ሹፌር መኪናዬን እንዳልነበር አድርጎ ከጥቅም ውጭ አድርጎ ነው የሰጠኝ። አልፈልግም አሁን። እኔን ግን ልታምነኝ ትችላለህ። ልጆቼን ማሳደጊያና የቤት ኪራይ መክፈያ ብር ያስፈልገኛል። ሁላችሁም እንደዛ ነው የምትሉት። ከተሰጣችሁ በኋላ ግን እመነኝ የኔ ወንድም፣ አንተ ብቻ አንድ እድል ስጠኝ እንጂ አላሳፍርህም። እሺ እሰጥሃለሁ። ነገር ግን እንደኔ ሆነ ተንከባከባት። ቃል እገባለሁ። ብታጋጨው አጋጫለሁ፣ እንዳታጋጨው የእናት አባቴ አምላክ ከተራራ ጋር ያጋጨ።
አንተ እኔ እያስተማርኩ አንተ ከሴት ጋር ትጨማለቃለህ እንዴ? ና ና ትምህርት ና።
ወንድ ልጅ 30 ዓመት ውስጥ ሲገባ አዲስ ሰው ነው የሚሆነው። ጭራሽ ማለት ነው። ድሮ እንደዚህ ቺኮች ማሯሯጥ ምናምን ምናምን ያቺ ያለችው ትቀርና እራሱ ላይ focus ማድረግ ይጀምራል። ጎሉ ላይ focus ማድረግ ይጀምራል። አዲስ ሰው ነው የሚሆነው።
አይ babe ግን ቁም ነገር ማለት ነው። ምን ሆነክ ነው በቁምጣ እኔ ጋር የምትመጣው እንዴ? በእጅ የምትራመድ እኮ ነው የሚመስለው። በኢየሱስ ባለፈው እኔን ጥለኝ ስትሄድ ጭራሽ አንቺ ጓደኛሽ እግሩና ጫማው በዋይፋይ ነው እንዴ ተገናኙ አላለኝ። እሱ ነው የሚገርም። ጭራሽ baby ተቆርጠ እንደዛ አሎሎ መስለህ ትመጣለህ። እግርህ ሁለት ግራ እግር ሸፋፋ።
እዌ ግን ጨምረሻል። በስመ አብ ጨምረሻል። ምን አንቺ አለሽ አንዴ እየመጣሽ ይሁን እየሄድሽ ማትለይ። በዛ ላይ ያንን ፀጉርሽን ወደኋላ ሹሩባ ተሰርተሽ ቅባት ተቀብተሽ የፈረንጅ እንቁላል መስለሽ ትመጫለሽ እያንጸባረቅሽ ባልጩት እኮ ነው የምትመስዪው። Babe ኧረ በስመ አብ እኔማ ሳይሽ ገና ነው አይኔን የሚያመኝ።
እኔ እንደዛ መስላለሁ?
ይሄ ቀልድ አንዴ። አረ በቃ እሺ፣ ወይኔ ይቅርታ።
እንደዚህ አይነት ቀልድ ሲጀመር የልብህን የተናገርከው ማለት ነው። እኔ መጥቼ እኔ ሲቀልድ ነበር፣ አንተ ግን ከልብ ነው እያንዳንዱ የተናገርከው ነገር።
ኧረ እንደዛ አይደለም እንዴ።
ቀንድ አውጣ ንፍጣም በቃ እመጣልሃለሁ ደግሞ።
አረ teacher ፎርፌ አይደለም፣ እሱ ነው ዛሬ ውጪ ምንጣፍ አንጥፈን ነው የምንማረው ብሎ ይዞኝ። እንዴ አንተ አይደለም እንዴ ባዮሎጂ አስተማሪያችን እርጉዝ ነች ደርሳለች፣ የሆነ ነገር ሊያምራት ይችላል፣ የሚበላ ነገር ይዘንላት እንምጣ ብለኝ ይዘኝ። አረ ባዮሎጂ አስተማሪ እኮ ወንድ እኮ ነው እንዴ። እሱ አስተማሪ እኮ የ2 ወር ከ15 ቀኗ ወልዳ ከአራስ ቤት ልትመለስ እኮ ነው። 2 ወር ከ15 ቀን ባዮሎጂ class ቀጥታችኋል። Teacher እኛ እኮ ለሌላው ተማሪ አስበን እኮ ነው። Class ዋ ጠባብ ነች። በቃ አበቃንም እንዴ እኛ ስንት ምክንያት አለን። አዎ teacher እንዴ በዛ ላይ ደግሞ ሁሌ ሰግጠን ከተማርን ያው አንደኛና ሁለተኛ እየወጣን ሌላውን እኮ ተስፋ እናስቆርጣለን። በቃ መንገድ እንዘጋባቸዋለን። አሃ ነው እንዴ? ውይ ሚስኪን ሚስኪን፣ ለማያውቃችሁ ለማያውቃችሁ እናንተ ሁለታችሁ ብቻ አንድ class ውስጥ ተምራችሁ አንደኛና ሁለተኛ። አረ እውነት እንወጣለን teacher እንዴ እርግጠኛ ነኝ እንወጣለን። ሞክሩት እስኪ። ዝም በል፣ አንደኛና ሁለተኛ መውጣት ምን class ቀጥቶ እንደመውጣት ቀልድ መሰለህ? Teacher ግን ምንድነው በሞራላችን እየቀለድክ ነው እንዴ? ካሁን በኋላ እንደዚህ ካልከን እንደውም ወላጅ ነው ምናምን። አዎ እንዴ teacher እየበዛ ነው እንዴ? እኛ እኮ ሞራላችን ይነካል። ጭራሽ እኔ ሆንኩኝ ጥፋተኛ አይደለ? ታድላችሁ። ምን አይነት ሞራል ነው ግን ያላችሁ? ታድላችሁ። እኔ እናንተ ሞራል ቢኖረኝ ኖሮ ከፑቲን ጋር ነበር collab ማራ። አይ አታረጉም፣ ከፑቲን ጋር ኧረ አታረጉም፣ አታረጉም። አንወሻሽ። አይ መናናቅ፣ አይ መናናቅ። ቅድመ አያቴ ጌጤ ምን ትል ነበር መሰላችሁ? የእነ ቶሎ ቶሎ ቤት ግድግዳው gypsum board ትል ነበር። ለካ አሁን ይሄ ንግግር ከኛ ጋር ምን አገናኘው እንዴ? ኧረ አንሰካከስ ምንድን ነው እንዴ? ይኸውላችሁ ሁለታችሁም ማለት ነው ነገ መታችሁ መልቀቂያችሁን ውሰዱ። ወደዚህ ትምህርት ቤት ዞር እንዳትሉ። ከዚህ yes አንተ በመጨረሻ ተገላገልን። ኧረ በጣም እንጂ እንዴት! ኧረ ተመስገን ተመስገን። እንዴ አሃ እንደዚህ ነው እንዴ? ሂድ ወደ class ትቼዋለሁ። ኧረ teacher ምንድን ነው እንዴ? በአቋማችን እንጽና እንጂ ምንድን ነው?
አንተ ውጣ እንዴ ምን ከዚህ class ወይኔ አይኔን ውጣ ውጣ ውጣ።
ዝቅ አድርገው። አንዴ አንዴ brother፣ አንዴ አንዴ ዝቅ አድርገው። እንግዲህ እዚህ ጋር የምታዩት ወንድማችን ከንግድ ባንክ ብር ዘርፎ መኪና ሲገዛ በመኪናው ሽር ጉድ እያለ ነው ያገኘነው። ወንድሜ የህዝብ ብር በልተህ አንተ ሽር ጉድ ማለት ምን ማለት ነው
እንዴ? ምንድን ነው የምትለው?
ቆይ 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 ወንድሜ አትክፈተው። ቆይ ቆይ ና ብሩን መልስ። የህዝብ ብር ሽር ጉድ ትላለህ እንዴ ቦሌ ላይ?
በራሴ ብር ና ወንድም።
Dear best friend፣ እስኪ አግቢ እንዴ! እኛም ሽምግልና ምናምን እንበል፣ አንድ አይነት ልብስ አሰርተን እንዲህ ተሰብስበን እንጨፍር፣ ሰርግ እንብላ፣ እርገጠውን በል፣ አግቢ። ኧረ ተይ ተይ።
ለዓመት በዓል አንድ ዶሮ እንኳን መግዛት አልቻልኩም። ኧረ እባክህ ኑሮ እኮ ተወደደ በእናትህ። እኔ ግን አራት ዶሮ ሁለት በግ ገዝቻለሁ። ሁለት መደብ ስጋ ቅርጫ ደግሞ ገብቻለሁ። እንዳሌለኝ አውቀህ አንዱን በግ ሁለቱን ዶሮ ለእኔ ልትሰጠኝ ነው? አመሰግናለሁ። አረ ሁሉም ለእኔ ብቻ ነው። ሁለት በግ አራት ዶሮ ለአንተ ብቻ ነው? አዎ ሁለት መደብ ቅርጫም ደግሞ ገብቻለሁ። እሷንም እኮ ረሳሻት። ይህ ሁሉ ለብቻችሁ ልበሉ? አዎ ለብቻዬ ልበለው ነው። አረ ቢያንስ አንድ ዶሮ ስጠኝ። በበዓል ምድር እኔና ቤተሰቦቼ ተርበን ብናሳልፍ ምን ይጠቅምሃል? ይጠቅመኛል እንጂ ሞኝ ነህ እንዴ? እኔ ጠግቤ ፈጣሪን እንዳረሳ የተራበው ጓደኛዬ አንተን እያየው አመሰግንበታለሁ። እንዴ አንተ እኮ ማመስገኛዬ ነህ። እና ካልረዳኸኝ ለምንድን ነው የመጣኸው? ትልቅ ብረት ድስት ፈልጌ ነበረ፣ አላችሁ? አዎ አለን። አውሱኝ እስቲ፣ የእናንተም ሆድ ድስቱም ባዶ ከሚሆን ቢያንስ በድስቱ ቅቅል ልቀቅልበት። መልካም በዓል ላንተም።
እሺ ሰላም ሰላም ቤተሰቦች፣ እንግዲህ ዛሬ roast በግጥም ለሞጣ ነው ይዤ የመጣሁት። ወደ ግጥሙ። ሞጣን ይጠሉታል እናትና አባቱ፣ ባጃጅ የመሰለ ይሄ ረጅም ፊቱ። እናትና አባት ስምን አሉ ሞጣ፣ ፊት የሚመስለው የወጡን ጋቤጣ፣ ፊትህም ትልቅ ነው ያክላል የፈረስ፣ ሞጥዬ ያንተ ፊት ሳይዙ ይቀነስ። አቤት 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 አቤት! ሚስት ግን ታድላ ግንባርህን ብትስም አትጨርስም ችላ። ደግሞ አትካፈት ሁን እንደ ትልቅ ሰው፣ እንደው መድኃኒዓለም አፍን ያበስብሰው። ፈረንጆች ሲጀመር አቦ ይመቻቸው። ገርሞኛል ሞጥዬ ፊትህን መልመዳቸው። እናመሰግናለን።
ምንድን ነው የምትለው? ውጣ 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 ውጣ!
ከብረቱ ወጥተህ አዋራኝ።
ና ና ውጣ! ይኸውልህ ውጣ!
እንዴት ነሽ ጀለስ? ሰላም peace ነሽ? ገባ።
ውጣ ውጣ! ይኸውልህ በልሃለሁ።
አላውቅም እንዴ መቻል ምናምን።
ውጣ ውጣ!
ያው ያው እንዴት ነሽ? Peace ነው አለሽ።
እሺ እሺ፣ አመሰግናለሁ።
ቆንጆ ቡና ነው አይደል? ምን ነው? ማን መጣብህ? ማን መጣ?
በቃኝ፣ ጨርሻለሁ። በቃኝ።
ምንድን ነው በቃኝ?
ልሄድ ነው።
ሂሳብ ክፈላ።
መቼ አነቀኝ? መቼ አነቀኝ?
ከዚህ በላይ ብንስክትል ኧረ ተው በእናትህ፣ አንድ ጀበና
ሳያነቀኝ ልክፈል እንዴ? አንቆ በይ ወይ እኔ የምፈልገው ሲጀምር ስኳር፣ ጨው፣ ወተት ያለውን አንድ ላይ ነው የምፈልገው።
ተው እንጂ።
አዎ፣ እሱን ደግሞ አልሰጠሽኝም። አላነቃኝም።
አላነቃ?
አዎ፣ በቃ እንዴት ነው የምታነቃው?
ማለት ላንቃ። እንደዚህ።
ሰላም ነው አቀናባሪው?
እንዴት ነህ? ሰላም ነው።
ዘፈን ላወጣ ነበር።
እ
ዘፈን
ይቻላል። ሁሉም ሰው እየወጣ እኔ መውጣት ትችላለህ።
ግን ድምጼ እንዲገባ አልፈልግም።
ድምጽ ሳይገባ መዝፈን ግን ትፈልጋለህ? ኧረ በለው። እሺ ግጥምና ዜማ ከማን?
ግጥም የለኝም፣ ዜማው ግን ላሰማ።
እስኪ ትንሽ ትንሽ ከፍ እስኪ ድምጽ እስኪ ተው ተው ተው፣ አንተ አንተ እረፍ።
ከፍ ይበል።
ተው አቁም፣ በቃ ተው ተው። ስማኝ ስማኝ፣ አዳምጠኝ። ቤት ትገባና ዘይት ጠጥተህ ስማኝ፣ አንተ አትንቀሽቀሽ።
ዘይት ጠጣው።
በርበሬ በሽሮ በውሃ አድርገህ በጥብጠህ በአምባሻ ነው የሚበላው። ከዛ ጠቅለል ብለህ 48 ሰዓት ትተኛለህ። ፊትህ ንፋስ እንዳይነካው።
አፌን ከፍቼ ላሳየህ።
ፊትህ ንፋስ እንዳይነካው ገብተህ ከዛ በኋላ ተመልሰናሽ ድጋሚ
ይሁን አፌን ከፍቼ
ለምን አትሄድም? ሂድ። ምንም አንተ ልጅ ምንም እኮ ነው የማይጥመኝ። እንዳመጣሽ ደግሞ ሰማኸኝ?
እሺ ክቡራን ተሳፋሪዎቻችን መንገድ ስለተዘጋጋ በአቋራጭ መንገድ ተጠቀሙ ነው። አቋራጭ መንገድ ተጠቀሙ።
አልፈልግም፣ እኔ አልፈልግም። እዚህ ጋር ወራጅ አለ፣ እዚህ ጋር ወራጅ አለ፣ አውርዱኝ። እኔ አልፈልግም። እናንተ ሌባ ናችሁ፣ ሲጀመር ተያያችሁ ሌባ ናችሁ። እዚህ ጋር አውርዱኝ፣ ሌባ ናችሁ፣ አውርዱኝ።
አረ mother ምንድን ነው ያሞታል እንዴ? Mother በአቋራጭ እየሄድን ነው። በአቋራጭ እየሄድን ነው።
አልፈልግም። የምን አባታችሁ አቋራጭ ነው? እዚህ ጋር አውርዱኝ። እኔ ሌባ ናችሁ። ኩላሊት አውርዱኝ። አልፈልግም። እዚህ ጋር ወራጅ አለ፣ እዚህ ጋር አውርዱኝ። አልፈልግም። እናንተ ሌባ ናችሁ።
Mother በቃ ተረጋጉ እንዴ! ምንድን ነው? ተረጋጉ እንጂ mother። እንዴ!
አረ mother በቃ ተረጋጉ።
Mother በአቋራጭ እየሄድን ነው እንዴ? ምንድን ነው?
አረ ስለ እግዚአብሔር አውርዱኝ። እናንተ ሌባ ናችሁ። አረ ወይኔ ኩላሊት አውርዱኝ። አልፈልግም። በቃ ምንድን ነው? አልፈልግም። እዚህ ጋር ወራጅ አለ፣ አውርዱኝ። ስለ እግዚአብሔር አውርዱኝ። እዚህ ጋር ሰው የለም እንዴ? አረ አውርዱኝ። ምንድን ነው እንዴ?
አረ በቃ mother
አልፈልግም። እኔ እዚህ ጋር አውርዱኝ። እኔ ምንድን ነው? አልፈልግም። እኔ እዚህ ጋር አውርዱኝ። ምንድን ነው?
አረ mother ምንድን ነው? ተረጋጉ እንዴ! ምንድን ነው mother ተረጋጉ እንጂ እንዴ!
አረ ወይኔ ስለ እግዚአብሔር እዚህ ጋር አውርዱኝ። አረ ወይኔ ተዘረፍኩኝ። ዋይ ተዘረፍኩ። ስልኬ ኩላሊት ሸጡኝ። አረ አውርዱኝ። እዚህ ጋር አውርዱኝ። አልፈልግም። አውርዱኝ። እዚህ ጋር ምንድን ነው እንዴ? እዚህ ጋር አውርዱኝ። ምንድን ነው? አታሰማም እንዴ? ደንቆሮ ነው እንዴ?
እንዴ ምን እያረክ ነው? ማን? ወይኔ ይቅርታ አድርግልኝ፣ ሰርቄ እየወጣሁ ነው። በጣም ይቅርታ የምር።
ከየቱ ጋር ነው የሰረከው?
ከዛ ከትልቁ ሳሎን፣ ከሳሎን ነው የወሰድኩት። ያ ትልቁ ሳሎን የለም?
ከውሻዎቹ ሽንት ቤት?
እንዴ የውሻ ሽንት ቤት ነው እንዴ? እኔ እኮ ሳሎን መስሎኝ ነበር። ይቅርታ አድርግልኝ እሺ፣ በጣም ይቅርታ።
እና ሌላ ምን ልትወስድ ነው?
ያው ሌላማ እዛች ጋር ያለው የሚያምረው መኪና የለ፣ በጣም የሚያምረው።
ኧረ አንተ ተው፣ የውሻዎቹን ነገር እንዳለ ጨርሰህ ልትወጣ ነው የውሻውን መኪና፣ የውሻውን ቲቪ እንዴ!
እንዴ? ኮሮላው የውሻ ነው። ይቅርታ።
በል በል ይሄንን እንካ፣ ሂድ ውሰደው። የ400,000 ብሩን ቲቪ ሂድ ውሰድ።
እንዴ የምርክን ነው?
እና ሁለት V8 አለ። እንካ ቁልፉን፣ ሂድ ውሰድ። ውጣ ውጣ፣ ከዛ ውጣ።
አመሰግናለሁ። አታሳስረኝም ማለት ነው?
ለምንድን ነው ማሳስር? ይሄን ሰረክ ብዬ ገና ቼክ እጽፍልሃለሁ። ና ና ና ና ና።
ኧረ በጣም ነው የማመሰግነው። በጣም አመሰግናለሁ። የምሬ ዘበኛ አትፈልግም?
ይኸው እንካ፣ ሂድ ውጣ።
የማን ነው የፀጉር ማስያዣ? የኔ ፍቅር እባክሽን ልታምኚኝ ይገባል። ቆይ ለስንት ጊዜ ነው የምንነጋገረው? ያንቺ ነው አይደለም፣ ማግጠህብኛል። እኔ እንዴት ቆይ እንደዛ አደርጋለሁ? የኔ አይደለም። ስንት ጊዜ ነው እኔ ስም ነግረህ? ያንቺ ነው። አንተን ጨቆረር፣ አንተም ወንድ ሆነህ፣ አንተም ወንድ ነህ። ጭራሽ በገዛ አልጋዬ ላይ። እኔ እንዴት አድርጌ እንደማስረዳሽ እኔ እንጃ። ቆይ ካልተማመን ፍቅር ማለት ምንድን ነው? መተማመን አይደል እንዴ? ቆይ ምን እያልክ ነው?
ማሚ ማሚ ዋዬ ድረሽልኝ። ኧረ በአላህ ኧረ ድረሽልኝ ማሚ ዋዬ።
ትቀልዳለህ አይደል? ትቀርጸኛለህ አይደል?